ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም
እምይእዜሰ ፍስሐ ወሰላም።
ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ትንሣኤውን ስለገለጠ፣ ሞትን ድል ስለነሳ፣ ለዘመናት የሰው ልጆችን ድል ነስቶ አሸንፎ ተቆራኝቶ ይኖር የነበረውን ሰይጣንን በትንሣኤው ድል ስለነሳው፣ ድል የተነሳውን አዳምን ነፃ ስላወጣው፣ በክርስቶስ ትንሣኤ ከእንግዲህ ወዲህ እስከ ዘላለም ድረስ ሰላም፣ አንድነት፣ ፍቅር፣ እርቅ ሆነልን፣ ተደረገልን። አምላካችን እግዚአብሔር ይህንን የትንሣኤውን ብርሃን አይተን እሱን እንድናመሰግን ስለረዳን፣ ለዚህ ዕለትም ስላበቃን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ እሱ እግዚአብሔር እንደፈቀደልን እንደረዳን መጠን ስርዓተ ቅዳሴውን እየተከታተልን እየተማርን ቆይተናል። እስካሁን ድረስ እንግዲህ ካደረግናቸው ተከታታይ ትምህርቶች ረጅም ጊዜ የፈጀው ይሄኛው ነው። ዛሬ 18ኛ ጉባኤያችን ነው። የመጨረሻ ይሆናል ብለን ተስፋ እናደርጋለን እንደ እግዚአብሔር ፈቃድ። ትምህርቱን የጀመርነው እንግዲህ አምና ሰኔ አካባቢ ላይ ነበር። ያው ወደ አንድ ዓመት ገደማ ሊሆነን ነው ማለት ነው። አንድ ወር ነው የቀረው። ሰፋ ያለ ጊዜ የወሰድነው ለምንድን ነው? ያው ስርዓተ ቅዳሴ፣ ጸሎተ ቅዳሴ በክርስቲያኖች ሕይወት ውስጥ ትልቅ ስፍራ ስላለው፣ ያው ሌላው ድካማችን፣ ሌላው ውጣ ውረዳችን፣ ሌላው በመንፈሳዊ ሕይወታችን የምናደርገው ነገር ሁሉ በጸሎተ ቅዳሴው ለምንቀበለው ለክርስቶስ ስጋና ደም የሚያዘጋጀን የሚያበቃን ነው እና የሁሉ ነገር ፍጻሜ ማሰሪያ መጠቅለያ ስለሆነ ይህንን ጸሎት በደንብ ስርዓቱን በደንብ ተገንዝበነው ተረድተነው ሕይወት አድርገነው እንድንኖር በሚል ነው። ስለዚህ አምላካችን እግዚአብሔር እንግዲህ እስከዚህ ያቆየን፣ አስጀምሮም ለዚህ ለመጨረሻው ጉባኤ ያደረሰን ክብርና ምስጋና ለእርሱ ይሁን። ስለዚህ ዛሬ ምንድን ነው ያው ትንሽ የቀረች የመጨረሻ ክፍል አለች ከፍሬ ቅዳሴው ላይ፣ እሱን እንመለከታለን። ከዛ በኋላ ማጠቃለያ ነው የምናደርገው። እንግዲህ ፍሬ ቅዳሴ መጨረሻው አራት ክፍሎች እንዳሉት ባለፈው ስንነጋገር ቆይተናል። አኮቴተ ቁርባን፣ ጸሎተ ፈትቶ፣ ጸሎተ ቁርባንና ሰርሖተ ሕዝብ የመጀመሪያዎቹ ሶስቱን ከዚህ በፊት ተመልክተናቸዋል። አሁን ያለነው አራተኛው ላይ ነው። ባለፈው ጉባኤያችን የተከታተልነው የጸሎተ ቁርባን የሚለውን ነው። ጸሎተ ቁርባን ያው ስጋውና ደሙን በምንቀበልበት ሰዓት የሚጸለይ ጸሎት ነው። በዚህ ውስጥ ያሉትን ክፍሎች ለመመልከት ሞክረናል። ከቅዱስ ቁርባን በፊት እኛም ራሳችን ሁላችንም የምንጸልየው ጸሎት አለ። ካህኑ የሚጸልየው ጸሎት አለ። እነዚህን ጸሎቶች አሁን በተዘጋጀው የሞባይል application ላይ እንዲሁም ደግሞ ያው በእጃችሁ ሊኖራችሁ ይገባል። ቅዳሴውን ተሳትፈን ስጋውና ደሙ በምንቀበልበት ጊዜ ሁሉ ልንጸልያቸው የሚገቡ ናቸው። ከሆነልን ያው በቃል ማጥናት ነው። ካልሆነ ደግሞ ያው የተጻፈውን ይዘን ሄደን ጸሎቱን መሳተፍ ያስፈልጋል። ሌላው ያው ድርገት የሚለውን ጸሎተ ድርገት የሚባለው ያው ካህናት ስጋውና ደሙን ለማቀበል ከውስጥ ወደ ውጭ የሚወጡበት ነው። በአንድነት ተሰብስበው ሁሉም ቀዳስያን ሁሉ ካህኑ ወደ ውጭ የሚወጡበት ሰዓት ስለሆነ ድርገት ማለት አንድነት ማለት ነው እና ሁሉም በአንድነት ወደ ውጭ የሚወጡበት ስለሆነ ድርገት ይባላል። እንግዲህ አጠቃላይ የቅዳሴው ሁሉ እስካሁን ድረስ የተደረገው ጸሎት እዚህ ቦታ ለመድረስ እንደሆነ ባለፈው አንስተናል። ድርገት ሲወርዱ መሬት ላይ ወድቆ መስገድ እንደሚገባም ባለፈው አንስተናል። ምሳሌነቱ በተለይ በዚህ በትንሣኤው ዘመን ላይ ስለሆነ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደተጠቀሰው ምዕራፍ 28 ላይ ትንሣኤውን ለቅዱሳት አንስት ሲገልጥላቸው ከእግሩ በታች ወድቀው ሰግደውለታል። እንዴት አላችሁ? ሰላም አላችሁ? በሐክን አስታረኳችሁ ባላቸው ጊዜ ተገልጦ ከእግሩ በታች ወድቀው ሰግደውለታል። ልክ እነሱን ምሳሌ አድርገን ስጋውና ደሙ ከቤተ መቅደሱ ወደ ውጭ ሲወጣ እኛም ወድቀን እንሰግዳለን ማለት ነው። በእነዛ ቅዱሳት አንስት ምሳሌ ይሄ የእምነታችንን ታላቅነት የሚያሳይ ነው። ምክንያቱም በዚያ ሰዓት ከመቅደሱ እየወረደ ያለው ራሱ ጌታ ኢየሱስ ክርስቶስ ነው ብለን የማመናችን መገለጫ ነው ማለት ነው። እነዛ ቅዱሳት አንስት ጌታ መሆኑን ሲያውቁ ሲረዱ ከእግሩ በታች ወድቀው ሰግደውለታል። እኛም ወድቀን የምንሰግደው ከመቅደሱ እንድንቀበለው እየወረደ ያለው ራሱ ባለቤቱ ጌታችን መሆኑን ማመናችንን የሚገልጥ ስርዓት ነው ማለት ነው። እንግዲህ በድርገቱ ላይ ያሉትን ጸሎቶች ሌሎቹን ያው በዝርዝር ባለፈው ተመልክተናቸዋል። ለዛሬ ጊዜ እንዳያጥረን አለፍ ብለን እናያለን። የቅዱስ ቁርባን ስርዓት ተራውን ተመልክተናል። ሌላው ያው ስጋውን በምንቀበልበት ጊዜ ይፍቱኝ ብለን መቅረብ እንደሚገባን አንስተናል። ስጋውን ስንቀበል አንድ ጊዜ በሕሊናችን አሜን እንላለን። ደሙን በምንቀበልበት ጊዜ ሁለት ጊዜ አሜን ወአሜን እንላለን። ስጋውን ስንቀበል እጃችንን በአፋችን ላይ ይዘን ቀስ እያልን እንድናላምጠው ስርዓተ ቅዳሴው ያዛል። ይሄ ጌታችን ኢየሱስ ክርስቶስ የተቀበረበት መቃብር አፍ ላይ የተገጠመው የደንጊያው ምሳሌ እንደሆነ ባለፈው አንስተናል። ለጊዜው ግን ያው ለጥንቃቄ ነው፣ ስጋው እንዳይነጥብ ለጥንቃቄ እጅን በአፍ ላይ ማድረግ ተገቢ ነው የሚል ስርዓት አባቶቻችን አስቀምጠውልናል። ስጋውን በአፋችን እያለ የምንጸልየው ጸሎት አለ። አጭር ጸሎት ምዕላፉ የሚለውን ጸሎት እንጸልያለን። ደግሞ ስንቀበልም እንዲሁ የምንጸልየው ጸሎት ይኖራል። መጨረሻ ላይ አኮቴተ ቅድሳት የምንለው ስጋውና ደሙ ከተቀበልን በኋላ ዲያቆኑ ነአኩቶ እያለ ዲያቆኑ እያዘዘ እየመራ እናመስግን እያለ ካህኑ ከዛ በመቀጠል እኛ ለእግዚአብሔር ምስጋና እናቀርባለን። አሁን ስጋውና ደሙ ስለተቀበልን ከዚህ በኋላ ወደ ፈተና እንዳንገባ፣ ወደ ክህደት፣ ወደ መከራ፣ ዳግመኛ ወደ ኃጢአት እንዳንሄድ እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ እንዲጠብቀን እንለምናለን ማለት ነው። ይሄ እንግዲህ አኮቴተ ቁርባኑ ላይ ያነሳናቸው ናቸው። መጨረሻ ላይ ካህኑ ሀዳፌ ነፍስ የሚባለውን፣ ሀዳፌ ነፍስ ማለት የነፍስ መርከበኛ ማለት ነው። ነፍስን የሚያሻግር ማለት ነው። ያ ሀዳፌ ነፍስ የተባለው ጌታችን ኢየሱስ ክርስቶስ እንደሆነ ባለፈው አንስተናል። በመስቀሉ ትርክዛ መቅዘፊያ አድርጎ የሲኦልን እሳት የሚያሻግር፣ ወደ ሕይወት፣ ወደ ገነት፣ ወደ መንግስተ ሰማያት የሚያገባ ስለሆነ ሀዳፌ ነፍስ ተብሏል። ይህም የመጨረሻው ሰዓት ላይ የሚጸልየው ጸሎት ለምንድን ነው? ጌታችን ኢየሱስ ክርስቶስ በስጋውና በደሙ እኛን ከሲኦል እሳት እንዳሻገረን፣ ከፍርድ ነፃ እንዳወጣን የሚገልጥ ነው ማለት ነው ጸሎቱ ራሱ ሀዳፌ ነፍስ። ሌላው መጨረሻ ላይ እዚህ ቦታ ላይ ነው ያቆምነው። እንግዲህ ካህኑ ሀዳፌ ነፍስ የሚለውን ጸሎት ካደረሰ በኋላ፣ ሀዳፌ ነፍስ የሚለው ጸሎት እንደየቅዳሴው ይለያያል። 14 ቅዳሴዎች ስላሉ የተወሰኑ ቅዳሴዎች ላይ ሀዳፌ ነፍስ የሚለው መካከል ላይ ጸልዩ የሚል፣ ዲያቆኑ ጸልዩ ይላል። ጸልዩ ያለው ከሆነ እንግዲህ ጸልዩ እስኪባል ድረስ ፊታቸውን ወደ ምዕራብ ማለት ወደ ሕዝቡ መልሰው ጸሎቱን ያደርሱና ጸልዩ ከተባለ በኋላ ደግሞ ወደ ምስራቅ ወይም ወደ ቤተ መቅደሱ ዞረው ያጠቃልላሉ። ጸልዩ ከሌለው ያው ፊታቸውን ወደ ምስራቅ ዞረው ካህኑ ሀዳፌ ነፍስ የሚለውን ጸሎት ይጸልያል። ይሄ ምሳሌነቱ እንግዲህ ከሲኦል ወደ ገነት፣ ሁልጊዜ ምዕራብ የሐሳር፣ የጉስቁልና፣ የሲኦል፣ የውድቀት ምሳሌ ነው። ምስራቅ ደግሞ የገነት፣ የክብር፣ የኃይል፣ የመነሳት ምሳሌ ነው እና ጌታችን ኢየሱስ ክርስቶስ አሁን አሻገረን። ሀዳፌ ነፍስ የምንለውንም ራሱ በስርዓቱ እናሳያለን ማለት ነው። ከምዕራብ ወደ ምስራቅ በመዞር ከሲኦል ወደ ገነት እንዳሻገረን እንዳሳለፈን ስርዓቱም ይገልጽልናል ማለት ነው። እንግዲህ ይሄ ተብሎ ይሄ ጸሎት እንዳለቀ ካህናቱ ወደ ቤተ መቅደሱ ይገባሉ። በውስጥ ሆነው ደግሞ የሚያደርሱት ስርዓት አለ ማለት ነው። መጨረሻ ላይ እንግዲህ ካህኑ ሕዝቡን ከመባረኩ፣ ወደ ውጭ ወጥቶ ሕዝቡን ከመባረኩ በፊት ሁሉን ከጨረሰ በኋላ ያው የሚጸልየው ጸሎት አለ። ይህንን ጸሎት እንግዲህ ያው ዛሬ ትንሽ ብዙ ነገሮች ማጠቃለያውም ላይ ስለምናነሳ እያንዳንዱ ጸሎት እየተመለከትን አንሄድም። መልአት እግዚኦ ምስጢረከ የሚለውን ጸሎት ይጸልያል። ዲያቆኑም በውስጡ ሆኖ የሚጸልየው ጸሎት አለ። ምናልባት የዲያቆኑ አጠር ስለሚል እንመለከተዋለን። በዚህ ውስጥ ዲያቆኑ የሚያነሳልን ሁለት ነገሮችን፣ አንደኛ ስጋህን ደምህን አዋህድልን። አሁን ስጋህን ደምህን ተቀብለናል። ስጋህን ከስጋችን ደምህን ከደማችን ጋር አዋህድልን፣ ልመናችንንም በልበ ሥላሴ ላይ ጻፍልን የሚል መልእክት ያለው ጸሎት ነው የሚያደርሰው። ሁለተኛ ደግሞ ሌላው ትልቁ ጸሎት፣ አሁን ይሄ ለራስ የሚቀርብ ጸሎት ነው። ከዚሁ ጋር በመቀጠል ደግሞ ትልቁ ዲያቆኑ የሚያቀርበው ጸሎት ለማን ነው? አሁን ከዚህ ደስታ ከዚህ ክብር ያልተሳተፉ ደግሞ ሰዎች ይኖራሉ። ወደ ቤተ ክርስቲያን ከመምጣት ወደኋላ የቀሩ፣ ስጋውና ደሙን ከመቀበል ወደኋላ የቀሩ ሰዎች ይኖራሉ። ለእነሱ ደግሞ ጸሎት ያደርስላቸዋል። ወደ ቤተ ክርስቲያን ከመምጣት ወደኋላ ያሉትን እባክህ ለመምጣት አብቃቸው፣ ለዚህ ክብር እኛ ለደረስንበት፣ እኛ ለተቀበልነው ለቅዱስ ስጋህና ለክቡር ደም ያልበቁትን አብቃቸው የሚል ጸሎት ዲያቆኑ በውስጥ ሆኖ ይጸልያል። ይህንን ጸሎት ያው በለሆሳስ በውስጥ ሆኖ የሚጸለይ ጸሎት ስለሆነ ነው የማትሰሙት። ያው ከካህኑ ቀጥሎ ዲያቆኑ ይህንን ጸሎት ያደርሳል። ሌላው ቄሱም በመጨረሻ ምንድን ነው? ይሄ አንብሮ እድ ማለት እጅን ማኖር ማለት ነው። እጆቹን ከታቦቱ ላይ አኑሮ የሚጸልየው ጸሎት ስለሆነ ነው። የመጨረሻ ጸሎት እጆቹን በታቦቱ ላይ አድርጎ ጸልዮ፣ አንብሮ እዱን ጸልዮ ነው የሚወጣው ማለት ነው። አንብሮ እድ የተባለበት ምክንያት በዛ ምክንያት ነው። ይሄ እጆቹን በመንበሩ ላይ የሚያደርግበት ምክንያት ያው ጌታችን ኢየሱስ ክርስቶስ በዚህ በዘመነ ትንሣኤው አሁን በዕርገቱም የምናነሳው ታሪክ ነው። ወደ ሰማይ ከማረጉ በፊት እጆቹን በሐዋርያት ራስ ላይ አኑሮ ባርኳቸው ነው ያረገው። ባርኳቸው ነው ያረገው እና የዛ ምሳሌ ነው። አሁን ካህኑም በታቦቱ ላይ እጆቹን ካኖረ በኋላ ወደ ውጭ ወጥቶም ደግሞ የሚባርከን ስጋውና ደሙ በፈተተበት፣ በታቦቱ ላይ አኑሮ ጸሎት በጸለየበት እጆቹ ይባርከናል። በቅዳሴ ሰዓት ከዋናው ከቀዳሹ ካህን በመስቀሉ ሳይሆን በእጆቹ የምንባረክበት ምክንያት ለዛ ነው። ምክንያቱም የካህኑ እጅ በዚያች ሰዓት በዚያች ዕለት ምን ሆኗል ማለት ነው? ቅዱስ መስቀሉን ሆኗል። በቅዱስ መስቀሉን የምንሳለመው፣ የምንስመው፣ የምናከብረው ለምንድን ነው? የጌታ የኢየሱስ ክርስቶስ ስጋው ስለተቆረሰበት፣ ደሙ ስለፈሰሰበት። በዚያች በጸሎተ ቅዳሴውም ካህኑ የክርስቶስን መስቀል፣ እጆቹ የክርስቶስን መስቀል ሆነዋል። ስጋውን ቆርሰዋል፣ ደሙን ደግሞ ልክ እንደዚሁ ቀድተዋል። ስለዚህ የካህኑን እጅ እንስማለን። በአንብሮ እድ በሚባለውም ጸሎት ደግሞ እጆቹን በመንበሩ ላይ አኑሮ የሁላችንም ጸሎት ካሳረገ በኋላ ወደ ውጭ ወጥቶ በእጆቹ ይባርከናል ማለት ነው። ቅድም ያነሳነው የዲያቆኑ ጸሎት እንደዚህ ይላል። ስለማመስገናችን እንማልዳለን፣ እግዚአብሔር በሕይወት መጽሐፍ ልመናችንን ይጽፍ ዘንድ። የሕይወት መጽሐፍ የተባለው ልበ ሥላሴ ነው። የሕይወት መጽሐፍ ልመናችንን ይጽፍ ዘንድ ማለት በዚህ ዕለት ያደረግነውን አገልግሎት፣ የጸለይነውን ጸሎት፣ የለመንነውን ልመና አምላካችን እግዚአብሔር በልበ ሥላሴ ላይ ወይም በሕይወት መጽሐፍ ላይ ይጽፍልን ዘንድ ይላል። ለዘላለሙ የሚኖር አምላክም በቅዱሳን ማደሪያ በእርሱ ብርሃን ያስበን ዘንድ። ወደኋላ ስላሉ አባቶቻችንና ወንድሞቻችን ስለ እህቶቻችንም እንማልዳለን። እግዚአብሔር ትጋትን ይሰጣቸው ዘንድ፣ ለሁሉም ያስብ ዘንድ፣ የዚህን ዓለም ማሰሪያን ከእነርሱ ይመልስ ዘንድ ይላል። ወይሚጡ እምኔሆሙ ማእሰረ ዝንቱ ዓለም። አሁን እነዚህ ሰዎች ወደኋላ ያሉት ለምንድን ነው? የዚህ ዓለም ማሰሪያ እኮ ይዟቸው አስሯቸው። ስለዚህ ዲያቆኑ የሚጸልየው ጸሎት ግሩም ጸሎት ነው። የዚህን ዓለም ማሰሪያ ተብትቦ የያዛቸውን፣ ወደዚህ ታላቅ ማዕድ እንዳይቀርቡ፣ ወደ ቅዳሴው እንዳይመጡ አስሮ ያስቀራቸውን የዚህን ዓለም ማሰሪያ ከእነሱ ይመልስላቸው ዘንድ፣ ስርዓትን ፍቅርንና ማመንን በጎ ተስፋንም ይሰጣቸው ዘንድ ስለ እግዚአብሔር ልጅ ስጋና ደም ለዘላለሙ አሜን ይሁን የሚል ጸሎት ይጸልያል ዲያቆን። ይህንን ትንሽ ትኩረት ያደረግነው ለምንድን ነው? ቤተ ክርስቲያን በተለይ እውነተኛ ክርስቲያኖችን አንድ መልካም ነገር ካገኙ፣ ለራሳቸው ከዳኑ በኋላ ቀጥሎ የሚመጣው ደግሞ ትልቁ ምኞታቸው፣ ፍላጎታቸው፣ ጸሎታቸው መሆን ያለበት ምንድን ነው? ሌሎች ወገኖቻቸው እነሱ ያዩትን ብርሃን እንዲያዩ፣ እነሱ የቀመሱትን የእግዚአብሔርን ምሕረት እንዲቀምሱ፣ የእግዚአብሔርን ጣዕም እንዲቀምሱ፣ እነሱ የተቀበሉትን የክርስቶስ ስጋና ደም እንዲቀበሉ፣ እነሱ ያገኙትን የወረሱትን ሕይወት ሌሎችም እንዲወርሱ፣ እነሱ የጨበጡትን የመንግስተ ሰማያት ተስፋ ሌሎችም እንዲይዙ እንዲጨብጡ መመኘት ነው። እና ልክ እንደ ዲያቆኑ እኛም ስጋውና ደሙን ከተቀበልን በኋላ ለሌሎች ወገኖቻችን ልክ እንደዚሁ ልንለምን ልንጸልይ ይገባል ማለት ነው። የዓለም ማሰሪያ ተብትቦ የያዛቸውን ወደኋላ ያስቀራቸውን ሁሉ እግዚአብሔር ያንን ማሰሪያ እንዲቆርጥላቸው፣ ትጋትን እንዲሰጣቸው፣ ማመንን ተስፋን እንዲሰጣቸው፣ ወደ ቅዱስ ማዕዱ እንዲያቀርባቸው ልንጸልይ ይገባል። ሌላው ቀጥለን እንግዲህ የምናየው የአንብሮ እድ የሚለው ጸሎት ይሄ ነው ማለት ነው። እንግዲህ እስከዚህ ድረስ ያለው ሶስተኛው ክፍል ነው። የመጨረሻው ክፍል ያው ጸሎተ ሠርሖተ ሕዝብ የምንለው ነው። ሠርሖተ ሕዝብ ማለት የሕዝብ ማሰናበቻ ማለት ነው። በዚህ ሰዓት እንግዲህ ሁሉም በቅዳሴው ሰዓት ላይ የሚደረጉት ነገሮች ሁሉ ያለ ጸሎት አይደረጉም ብለናል እና ካህኑ ሕዝቡን የሚያሰናብተው በጸሎት ነው። እያንዳንዱን ነገር ንዋያተ ቅድሳት በዝግጅት ቅዳሴው ንዋያተ ቅድሳቱን እያንዳንዱን ንዋየ ቅዱስ በሚያዘጋጅበት ጊዜ ከጸሎት ጋር ያደርግ እንደነበረ፣ ልብሱን ሲለብስ ከጸሎት ጋር፣ እያንዳንዱን ስርዓት ሲገባ ሲወጣ፣ ዑደት ሲያደርግ እያንዳንዱን ስራ ከጸሎት ጋር እንደሚያደርገው አሁንም ህዝቡን ሲያሰናብት ከጸሎት ጋር ነው። ለዚህ ነው ጸሎተ ሠርሖተ ሕዝብ የምንለው። ስለዚህ ካህናቱ እንግዲህ በውስጥ ያለውን አገልግሎት ማለት ይሄ አንብሮ እዱን ሌላውንም የሚያደርጉትን አገልግሎት ጨርሰው ከወጡ በኋላ ሠርሖተ ሕዝብ ለማድረግ የሚጸልዩት ጸሎት፣ በውጭ ሆነው የሚጸልዩት ጸሎት ነው። ይሄ የመጨረሻው ክፍል ማለት ነው። አሁን አሁን እየቀረ የመጣ፣ እኔ እንኳን ያው በልጅነቴ ጊዜ አስታውሳለሁ ይጸለይ ነበር። አሁን አሁን ነው እየቀረ የመጣው እና አሁን አሁን ጭራሽ ነው እንደውም ይሄ ጸሎት የሚጸለይበት ቦታ ራሱ የሌለ እስከሚመስል ድረስ ማለት ነው። እና ንፍቁ ካህን የሚጸልየው ወዕቀቦሙ የሚል ጸሎት አለ። ወደ ውጭ እንደወጡ ውዳሴ ማርያም እስከ መልክአ ኢየሱስ ድረስ ያለው ተደግሞ ጸሎት ከተደረገ በኋላ ከዛ በኋላ ንፍቁ ካህን ወዕቀቦሙ የሚል ጸሎት ይጸልያል። ይሄ ቡራኬ ጸሎት ነው። ረጅም ረዘም ያለ ጸሎት ነው። በዚህ ጸሎት ውስጥ በጣም ብዙ ቅዱሳን ስማቸው ይጠራል። በጣም ብዙ ቅዱሳን። በመጀመሪያ በቅድሚያ ጸሎቱ የሚያነሳት እመቤታችን ቅድስት ድንግል ማርያምን ነው። ከዛ በኋላ ያው ብዙ ቅዱሳንን እያነሳ በእነዚህ ሁሉ ምልጃና ጸሎት በሕይወታቸው ዘመን ሁሉ በቀናች ሃይማኖት በጌትነትና በክብር ጠብቃቸው ብሎ ነው ንፍቁ ካህን ለሕዝቡ የሚጸልየው። በሕይወታቸው ዘመን ሁሉ በምን ጠብቃቸው? በቀናች ሃይማኖት ጠብቃቸው፣ በጌትነት ጠብቃቸው፣ በክብር ጠብቃቸው። አሁን እንግዲህ ያለንበትን ሰዓት ካሰብነው ምንድን ነው? ምን አይነት ሰዓት ላይ ነው ያለነው? እንግዲህ ቤተ ክርስቲያን ስርዓቱን የሰራችው ሁሉም ክርስቲያን ስጋውና ደሙን ይቀበላል በሚል፣ ስጋውና ደሙን የማይቀበል ክርስቲያን የለም፣ መኖርም የለበትም። ስለዚህ አሁን ጸሎቱን የሚጸልየው ካህኑ ቅዳሴውን አስቀድሰው ስጋውና ደሙን ተቀብለዋል። ስለዚህ ስጋውና ደሙን ስለተቀበሉ ሃይማኖት፣ ጌትነት፣ ክብር አላቸው። ስለዚህ ይህንን ዛሬ እስከዚህ ሰዓት ድረስ ያጸኑትን ሃይማኖት፣ ዛሬ ያገኙትን ጌትነት፣ ዛሬ ያገኙትን ክብር ጠብቅላቸው፣ አጽናላቸው። ከሕሊና ሁሉ ከልቡናም ሁሉ ከፍ ባለች ሰላምና ፍቅር አኑራቸው የሚል ጸሎት ነው። እና ከዚህ በኋላ እንግዲህ የሚያነሳው ያው አምላክን የወለደች የሁላችንም እመቤት ቅድስት ንጽሕት ማርያም ስለኛ በምታደርገው ልመናና አማላጅነት ብርሃናውያን በሚሆኑ በአራቱ ታላላቆች በሚካኤል፣ በገብርኤል፣ በሩፋኤል፣ በሱሪያል፣ ስጋ በሌላቸው በአራቱ እንስሳ፣ በ24ቱ ካህናተ ሰማይ እያለ እንግዲህ ከቅዱሳኑ፣ ከጻድቃኑ፣ ከሰማዕታቱ፣ ከሊቃውንቱ ሁሉ ታላላቁን ቅዱሳን እያነሳ በእነዚህ ሁሉ ምልጃና ጸሎት ይህንን አጽናልን ነው። የቀናችውን ሃይማኖት በዚህ ዕለት ያገኘነው በቅዱስ ሥጋ በክቡር ደም ያገኘነው ጌትነትና ክብር አጽናልን ነው። ይሄ ጸሎት በእርግጥ ያው በውጭ እንኳን ባይባል ሕዝቡ እየሰሙት የሚጸለይ ጸሎት ነበር ማለት ነው። ንፍቁ ካህን፣ ምክንያቱም የሕዝቡ የቡራኬ ጸሎት ነው። አሁን አሁን እንግዲህ ያው ጊዜ ለመቆጠብ እየተባለ ያው በውስጥ ንፍቁ ካህን በውስጥ ሆኖ እንግዲህ ዋናው ካህን አንብሮ እድ ጸሎቱን ሲያደርስ አብሮ በውስጥ እየተጸለየ ያለ ነው።
እንግዲህ ያው ስርዓቱ የነበረው በውጭ የሚጸለይ ጸሎት ነው። እንግዲህ በቅርብ ጊዜ ነው እየቀረ የመጣው። ሌላው ይሄ ጸሎት እንዳለቀ አሁንም ይሄኛው ብዙ እንግዲህ ያልተለመደ በመጽሐፍ ላይ ተጽፎ የምናየው አሁን እየተረሳ ያለ ጸሎት ነው። ህዝቡ የሚጸልዩት ጸሎት አለ። ዲያቆኑ አድንኑ አርእስቲክሙ ከማለቱ በፊት ህዝቡ ይህንን ጸሎት ይጸልያሉ። ምን የሚል ጸሎት ነው የሚጸልዩት? ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ፣ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንንም ይቅር በለን፣ በሰላም ወደ ቤታችን ሄደን እንገባ ዘንድ የበቃን አድርገን ብለው ይጸልያሉ። ይሄ ትልቅ ጸሎት ነው። አሁን የማጠቃለያው ጸሎት ላይ እየደረስን ነው ማለት ነው። ወደ ቤታችን የምንሰናበትበት ጊዜ ላይ እየደረስን ነው። ስለዚህ ህዝቡ አስቀድመው እግዚአብሔርን በዚህ ጸሎት ይለምናሉ። ሰላማዊ ኢየሱስ ክርስቶስ ፍጹም ሰላሙን እንዲሰጣቸው፣ እርቁን፣ ሰላም ስንል እርቅ አንድነት ነው እና በዚህ ዕለት የተደረገላቸውን እርቅ አንድነት እንዲያጸናላቸው፣ ኃጢአታቸውን ይቅር እንዲላቸው፣ ወደ ቤታችን ሄደን እንገባ ዘንድ የሚለው፣ ወደ ቤት የሚለው በኋላ ላይ ምቱ በሰላም የሚለው ላይ እንመለከተዋለን። ወደ ቤት ስንል ያው የመጣንበት ምድራዊ ቤታችንን ብቻ ሳይሆን የዘላለም ቤታችን መንግስተ ሰማያትንም የሚመለከት ነው። ስለዚህ ወደ ቤታችን ከዚህ በኋላ ስጋና ደምን ተቀብለናል። ቤታችን የት ነው? ሐዋርያው ቅዱስ ጳውሎስ እንደተናገረ እኛ ሀገራችን በሰማይ ነው እንዳለው፣ ስለዚህ ቤታችን የእግዚአብሔር መንግስት ነው። ስለዚህ ከዚህ በኋላ ወደ ቤታችን ወደ መንግስተ ሰማያት እንድንገባ የበቃን አድርገን የሚል ጸሎት ይጸልያሉ ማለት ነው። ከዚህ በኋላ ነው ዲያቆኑ አድንኑ አርእስቲክሙ የሚለውን ትእዛዝ ያዛል ማለት ነው። ይሄ ትእዛዝ እንግዲህ በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ የሚል ትእዛዝ ነው። እንግዲህ እዚህ ጸሎት ውስጥ ባራኪው ማነው? ካህኑ ነው። በካህኑ እጅ ዋናውን በረከት የሚሰጠው ግን ማን ነው? የበረከት ባለቤት ማን ነው? እግዚአብሔር ነው። በካህኑ እጅ እግዚአብሔር እንዲባርካችሁ በማን ፊት ራሳችሁን ዝቅ ዝቅ አድርጉ? በእግዚአብሔር ፊት፣ በእግዚአብሔር ፊት። የካህኑን እጅ እጅ አድርጎ የሚባርክ እግዚአብሔር መሆኑን ራሱ የሚያሳይ ነው አዋጁ። ስለዚህ በዚህ ሰዓት ራሳችንን ዝቅ ዝቅ እናደርጋለን። በቅዳሴ ሰዓት ደጋግመን እንዳነሳነው ዲያቆኑ የሚያዘንን ትእዛዝ ሁላችን የህብረት ጸሎት ስለሆነ፣ የአንድነት ጸሎት ስለሆነ የታዘዝነውን ነው ማድረግ ያለብን። አድንኑ ስንባል ዝቅ ዝቅ አድርጉ ነው፣ ራሳችሁን ዝቅ አድርጉ ነው። የስግደት እንግዲህ የመጀመሪያው ክፍል ነው ይሄ አድኅኖተ ርእስ፣ ራስን ዝቅ ማድረግ። ስግዱ ስንባል መስገድ። ስለዚህ በዚህ ቦታ ላይ የታዘዘው ምንድን ነው? ራስን ዝቅ ማድረግ ነው። ራስን ዝቅ ማድረግ ነው። ስለዚህ ሁላችንም ራሳችንን ዝቅ እናደርጋለን። ራሳችንን ዝቅ የምናደርገው በማን ፊት ነው? በእግዚአብሔር ፊት። በካህኑ እጅ ሆኖ የሚባርከን እሱ ስለሆነ፣ እኛም አሁን ተሰጥኦን ስንቀበል ዲያቆኑ ያዘዘውን ተከትለን ምን እንላለን? አገልጋዩ በሚሆን በካህኑ እጅ አሜን ይባርከን። ማን? እግዚአብሔር። እግዚአብሔር። ስለዚህ አገልጋዩ በሚሆን በካህኑ እጅ አሜን እግዚአብሔር ይባርከን ብለን እምነታችንን ገልጠን ራሳችንን ዝቅ እናደርጋለን ማለት ነው። በዚህ ሰዓት ያው ካህኑ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ የሚለውን የቡራኬ ጸሎት ይጸልያል ማለት ነው። ይሄ የመጨረሻ ቡራኬ ነው። የቡራኬ ፍጻሜ ነው። እስካሁን ድረስ ካህኑ በየቦታው በየቦታው ላይ ስናነሳ ነበረ እና አጠቃላይ በቅዳሴው ሰዓት ከመጀመሪያው ጀምሮ እስከ መጨረሻው ሰዓት ድረስ የሚያደርገው ቡራኬ 42 ነው። 21 የውስጥ፣ 21 የአፍአ፣ በውጭ ሆኖ የሚባርከው። አሁን ይሄኛው የውጭ ቡራኬ ነው። የውጭ የምንለው ከመጋረጃው ውጭ ሆኖ በሕዝቡ ላይ፣ በዙሪያው ባሉ በካህናቱ ላይ የሚባርከው ቡራኬ ማለት ነው። የውስጥ ቡራኬ በህብስቱ፣ በወይኑ ላይ፣ በጽዋው ላይ የሚያደርገው ቡራኬ ነው። ስለዚህ እነዚህ 21 21 ናቸው። የውስጡ 21 ነው፣ የውጭው 21 ነው። በአጠቃላይ 42 ይሆናል። በአብዛኛው የውጩን የሚባርከው በመስቀል ነው። የውስጡን የሚባርከው ደግሞ በእጁ ነው። በእጁ ነው።
የውጭውን ቡራኬ በእጁ የሚባርክበት ይሄ በፍሬ ቅዳሴው ላይ ያለው ጸሎተ ቡራኬ ላይ እጁን ከታጠበ በኋላ ካህኑ ንጹሕ የሆነ ከቁርባኑ ይቀበል የሚለውን አዋጅ ሲያውጅ እጆቹን በውሃ ይታጠባል። እጁን ከታጠበ በኋላ ከዛ በኋላ ወደ ፍሬ ቅዳሴው ከገባ በኋላ በእጆቹ ሌላ ነገር መንካት ስለሌለበት የክርስቶስን ስጋና ደም በሚነኩ እጆቹ ወይም መስዋዕቱን በሚያከብሩ እጆቹ ሌላ ነገር መንካት ስለሌለበት ባለፈው ስናነሳ ተዘከርነ ላይም ዕጣን ወግሮ የሚያቀብልለት ንፍቁ ካህን ነው። ስለዚህ ንፍቁ የሚራዳበት አንዱ ትልቁ አገልግሎት እንዲሁም በፍሬ ቅዳሴው ላይ ካህኑ በእጆቹ ሌላ ነገር መንካት ስለሌለበት ነው። ስለዚህ መስቀልም አይዝም፣ በእጆቹ ነው የሚባርከው ማለት ነው ፍሬ ቅዳሴ ላይ። ከፍሬ ቅዳሴው በቀር የውጭ ቡራኬ በመስቀል፣ የውስጡ ቡራኬ በእጅ ይባርካል፣ በእጅ ይባርካል። አሁን ይሄ ከፍሬ ቅዳሴው በኋላ እንደገና ደግሞ ይሄ አሁን መጨረሻ ላይ የሚያደርገው ቡራኬ አሁን አገልግሎቱን ስለጨረሰ ስጋውና ደሙንም ስላቀበለ መስቀሉን ይዞ በመስቀል ይባርካል ማለት ነው። እንግዲህ በአጠቃላይ 21 21 ቡራኪያት አሉ ብለናል። 21 መሆኑ ቁጥሩ ምሳሌነቱ አሁንም የጌታችን የኢየሱስ ክርስቶስን መከራውን የሚያስታውስ ነው። እንግዲህ እስካሁን ድረስ በጣም እንግዲህ በተደጋጋሚ የሰማችሁት ነገር ምንድን ነው? ስርዓተ ቅዳሴው ላይ ያሉት ስርዓቶች፣ የሚደረጉት ድርጊቶች በአጠቃላይ የሚመለከቱት ወዴት ነው? ወደ ቀራንዮ ነው። የክርስቶስን መከራ የሚያስታውሱ ናቸው። ስለ ቅዳሴው ራሱ በቀራንዮ ያቺ 3 ሰዓት ጌታችን ኢየሱስ ክርስቶስ በመስቀል ላይ የዋለባትን 3 ሰዓት የሚያስታውሰን፣ እኛም ከመስቀሉ እግር ስር እንደሆንን በእምነት እየተመለከትን እያሰብን የምንቆምበት ሰዓት ስለሆነ ሁሉም ስርዓት የክርስቶስን መከራ መስቀሉን የሚያስታውስ ነው። መከራ መስቀሉን የሚያስታውሰን ነው። ስለዚህ 21 መሆኑ ጌታችን ኢየሱስ ክርስቶስ በአይሁድ እጅ የተያዘው ሐሙስ ማታ እንደ ኢትዮጵያ አቆጣጠር ከምሽቱ 3 ሰዓት፣ ያው እንደዚህ ሀገር አቆጣጠር 9 PM ላይ ነው። ስለዚህ ከዛ ሰዓት አንስቶ ሌሊቱን ሙሉ መከራ ሲቀበል አድሮ ጠዋት በነግ ለፍርድ በአደባባይ እንደቆመ፣ በ3 ሰዓት እንደተገረፈ፣ በ6 ሰዓት እንደተሰቀለ፣ በተሰዓት ወይም በ9 ሰዓት ነፍሱን ከስጋው እንደለየ እናውቃለን ማለት ነው። ስለዚህ በመስቀል ላይ ነፍሱን ስለ ሁላችን ቤዛ አሳልፎ እስከሰጠባት እስከ ቀኑ 9 ሰዓት በኢትዮጵያ አቆጣጠር ወይም በዚህ ሀገር አቆጣጠር 3 PM ድረስ ያለውን ሰዓት ብንቆጥረው ስንት ይመጣል? 18 ይመጣል። 18። ይህ 18 ሰዓት ስጋውና ደሙንም ለመቀበል ምንጾመው 18 ሰዓት የሚለው ስርዓት የመጣው ከዚህ ነው። የጌታችን የኢየሱስ ክርስቶስን መከራውን ለማሰብ አፋችን ምሬት እስኪሰማን ድረስ የእሱን መራራ መስቀሉን መራራ መከራውን ለማሰብ አፋችን ምሬት እስኪሰማን ድረስ 18 ሰዓት ጾመን እንቀበላለን። የፋሲካውን በግ እስራኤላውያንም ሲበሉ ከመራራ ቅጠል ጋር እንዲበሉት አስቀድሞ እግዚአብሔር ምሳሌውን በዚህ ስርዓት ሰርቶላቸው ነበረ እና እኛም 18 ሰዓት የምንጾመው በዚህ ምሳሌ ነው። እንግዲህ ሌሎቹ ሶስቱ ሰዓቶች የመጡት ከየት ነው? እንግዲህ ከመስቀል ላይ ጌታችን መስቀል ላይ ነፍሱን ከስጋው ከለየባት እስከ 9 ሰዓት ጀምሮ ደግሞ እስከ ሰርክ ሰዓት እስከ 11 ሰዓት ድረስ በመስቀል ላይ 2 ሰዓት ቆይቷል። ከዛ በኋላ ደግሞ ከመስቀል አውርደው ወደ መቃብር ያወረዱበት ደግሞ 1 ሰዓት አለ ማለት ነው። ስለዚህ እነዚህን ስንደምራቸው በአጠቃላይ 21 ይሆናሉ በድምሩ። ስለዚህ 21ዱ ቡራኪያት የክርስቶስን ስለሁላችን በአይሁድ እጅ ከተያዘበት ሰዓት ጀምሮ መቃብር እስከወረደበት ሰዓት ድረስ ያሉትን 21 ሰዓታት የሚወክል ነው ማለት ነው። ስለዚህ በእነዚህ ሁሉ ሰዓታት መከራ ተቀብሎ እንደካሰን፣ እንዳዳነን፣ እንደተቤዠን፣ ሕይወት እንደሆነን፣ ወደ ቀደመ ክብራችን እንደመለሰን የሚመሰክር ነው ማለት ነው ይሄ ስርዓት። ስለዚህ 21 ቁጥር የሚለው የዛ ምሳሌ ነው፣ የዛ ምሳሌ ነው ማለት ነው። ሌላው ህዝቡን እንግዲህ ከዚህ በኋላ ህዝቡን ይባርካል ማለት ነው። ይህ ጸሎተ ቡራኬውን ካደረሰ በኋላ ህዝቡን ይባርካል። ህዝቡን ሲባርክ እንግዲህ መጀመሪያ በመስቀል ላይ እግዚኦ አድኅን ሕዝበከ ወባርክ ርስተከ ሲል ሶስት ጊዜ ይባርካል። እሱን ነው የቆጠርነው። እነሱ አሁን ሶስቱ ተቆጥረው ከዚህ በፊት የነበሩት ጋራ ተቆጥረው 18ቱ ጋራ ተቆጥሮ ነው 21 የሚመጣው ማለት ነው። አሁን እዚህ ጋር የምናነሳው ህዝቡን ይባርካል ያልነው እንግዲህ ጸሎቱን ከጨረሱ በኋላ እየዞረ በእጆቹ የሚባርከውን ቡራኬ ማለታችን ነው። እዚህ ጋር ያለው መጀመሪያ ሁለቱ ካህናት፣ ዋናው ካህንና ንፍቁ ካህን እጅ ለእጅ ተያይዘው አንዱ ሌላውን ይባርካል ማለት ነው። ቀሳውስትን ሲባርክ ካህኑ ሲመተ እዴሁ ለአቡነ ጴጥሮስ፣ የአባታችን የጴጥሮስ የሹመት እጆቹ ብሎ እጆቹን ይዘረጋል ማለት ነው። እና እግዚአብሔር ይሢምከ ውስተ ዘላለም መንግስቱ ይላል የሚቀበለው የሚባረከውም ካህን። እግዚአብሔር በዘላለም መንግስቱ ይሹምህ ይሹምህ ብሎ ያው ተሰጥኦን ይቀበላል ማለት ነው። እንደዛ እያለ ይባረካል። ሁለቱ ቀሳውስት በዚህ መንገድ እርስ በርሳቸው አንዱ ሌላውን ከባረከ በኋላ ከዛ በኋላ ደግሞ ዞሮ ህዝቡን ይባርካል ማለት ነው። ህዝቡን ሲባርክ፣ ዲያቆናትን ሲባርክ እግዚአብሔር ልዑል ይባርክከ ወያብርህ አዕይንተ አልባቢከ፣ እግዚአብሔር ልዑል ይባርክህ የልቡናህንም ዓይኖች ያብራልህ እያለ ዲያቆናትን ይባርካል። ህዝቡን ሲባርክ ደግሞ እግዚአብሔር ልዑል ይባርክከ ወያርኢ ገጾ ላዕሌከ፣ እግዚአብሔር ልዑል ይባርክህ፣ ወያርኢ ገጾ ላዕሌከ፣ ፊቱንም ያብራልህ፣ የምህረት ገጹን ያሳይህ እያለ ይባርካል። ለሴትም ሲሆን ደግሞ ልክ እንደዛው በጾታቸው ማለት ነው። ተመሳሳይ ቡራኬ ነው። ስለዚህ ለቀሳውስት፣ ለዲያቆናትና ለምዕመናን ለህዝቡ የሚናገረው ቃል ይለያያል፣ ግን ሁሉም ያው ቡራኬ ነው ማለት ነው። በዚህ መንገድ እንግዲህ እጆቹን በመስቀል ምልክት እያደረገ ህዝቡን ይባርካል። ቅድም እንዳነሳነው ስጋውና ደሙን ያከበረበት በመንበሩ ላይ ያኖረው እጆቹ ስለሆኑ የካህኑን እጆች እንስማለን፣ በካህኑ እጆች እንባረካለን ማለት ነው። እንግዲህ ህዝቡን ከባረከ በኋላ እግዚአብሔር የሀሉ ምስለ ኩልክሙ ብሎ ያሰናብታል ማለት ነው። እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ይሄም አሁን ያው ህዝቡን ከባርኮ ከጨረሰ በኋላ ነው እግዚአብሔር ከሁላችሁ ጋር ይሁን የሚለው እንደ ስርዓት መጽሐፉ እንደ ጸሎተ ቅዳሴው ስርዓት ከሆነ ማለት ነው። ያው መቼስ ከተባረክም በኋላ እኛም ምንም ያው መጀመሪያ የተባረከ ሰው መቼስ ህዝብ ሁሉ ተባርኮ እስኪጨርስ ድረስ ቁጭ ብሎ ስለማይጠብቅ ከተባረክም በኋላ ውልቅ ውልቅ እያልን ቸኩለን ስለምንወጣ ሰውም ስለማይገኝ እንግዲህ መጀመሪያ ያው ካሰናበተ በኋላ ነው ህዝቡን እየዞረ የሚባርከው። እንደው ግን ሀሳቡን ካያችሁት ግን ህዝቡን ከባረከ በኋላ ሂዱ በሰላም ግቡ ነው መባል ያለበት። ስርዓቱም እንደዛ ነበር፣ እንደዛ ነበረ እና ስለዚህ እግዚአብሔር የሀሉ ምስለ ኩልክሙ ይላል። እግዚአብሔር ከሁላችሁ ጋር ይሁን፣ ምስለ መንፈስከ ብለን እኛ አሜን እግዚአብሔር ይባርከነ ለአግብርቲሁ በሰላም የሚለውን ጸሎት እንጸልያለን ማለት ነው። ይሄ ጸሎት ግሩም ጸሎት ነው። የማጠቃለያ ጸሎት ነው። አሜን። እኛን ባሮቹን በሰላም ይባርከን። የተቀበልነው ስጋና ደም ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረትን የተመላች ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ስራ ሁሉ አርቀን፣ በበጎም ስራ ሁሉ አንድ አድርገን። ቅዱስ ስጋውን ክቡር ደሙን የሰጠን ቡሩክ ነው። ቅዱስ ስጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋን ተቀበልን፣ ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። ጸጋ ያለው ምንድነው? የጌታችን የኢየሱስ ክርስቶስ ስጋውና ደሙ፣ በስጋውና በደሙ ያገኘነውን ጸጋ ነው። ጸጋን ተቀበልን፣ ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። አቤቱ ከመንፈስ ቅዱስ የተገኘ ጸጋን ተቀበልን፣ አንተን ተቀብለን አንተን እናመሰግናለን የሚል የመጨረሻ ጸሎት ነው። እንግዲህ የመጨረሻው የምዕመናኑ ተሰጥኦ ይሄ ነው። የደስታ ምስጋና እኮ ነው። አሁን ምስጋናውን ካያችሁት በቃ የደስታ ነው። ልክ አንድ ሰው በቃ እንደው ተርቦ የመጣ ሰው በልቶ ሲጠግብ፣ ጠጥቶ ሲረካ የሚያመሰግነው አይነት ምስጋና ነው።
ስለዚህ በረከትን፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት ተጠምተው የመጡ ምዕመናን ቅዱስ ሥጋውን ክቡር ደሙን ተቀብለው የእግዚአብሔርን ምሕረት አግኝተው ረክተው ተደስተው መጨረሻ ላይ የሚያመሰግኑት ምስጋና ነው። ምን እያሉ? ጸጋህን ተቀበልን፣ ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። አቤቱ ከመንፈስ ቅዱስ የተገኘ ጸጋን ተቀብለን አንተን እናመሰግናለን። በምስጋና የሚያልቅ ጸሎት ነው ማለት ነው። እንግዲህ ይህንን ተሰጥኦ ሁል ጊዜ እየተቀበልን ስጋውና ደሙን አለመቀበል ማለት ምን ማለት እንደሆነ እንግዲህ ለሁላችንም ጥያቄ የቤት ስራ ይሁነን ማለት ነው። ጸጋን ተቀበልን የምንለው እኮ ዋናው በክርስቶስ በስጋውና በደሙ የተገኘውን ትልቁን ጸጋ ነው። ያ ጸጋ ምንድን ነው? ስርየተ ኃጢአት። ጸጋሰ ስርየተ ኃጢአት ይእቲ። ጸጋ ማለት የኃጢአት ስርየት ነው። ዋናው ትልቁ ጸጋ የኃጢአት ስርየት ነው። የኃጢአታችንን ስርየት ደግሞ የምናገኘው በጌታችን በኢየሱስ ክርስቶስ በስጋውና በደሙ ነው። ስለዚህ ይህንን ያገኙ ምዕመናን የሚያመሰግኑት ለዛ ነው። ፍሬ ቅዳሴ ማለት የአማንያን ቅዳሴ ነው፣ የቆራቢያን ቅዳሴ ነው። ለዛ ነው እኮ የማይቀበሉ፣ ስጋውና ደሙን የማይቀበሉ ንዑሰ ክርስቲያን ውጡ የተባሉት እኮ ለዛ ነው። ምክንያቱም ስጋውና ደሙን ለመቀበል ገና ስላልተጠመቁ። እንግዲህ እኛ በዘመናችን የፈጠርነው ችግር ምን ያህል እንደው ከቤተ ክርስቲያን ስርዓት ጋር የሚጣላ እንደሆነ፣ ምክንያቱም ብዙ ሰዎች አሉ ስጋውና ደሙን የማይቀበሉ፣ እንደው ግን ክርስቲያን ክርስቲያን ሆነን ስጋውና ደሙን አለመቀበል ክርስትናችንን ራሱ ትልቅ ጥያቄ ውስጥ ይከተዋል። ምክንያቱም ስርዓቱ ሁሉ የሚያሳየን ያንን ነው እና ምስጋና ሁሉ የተሰራው፣ አገልግሎቱ ሁሉ የተዘጋጀው እኛ ሁላችንም ስጋውና ደሙን የምንቀበል ክርስቲያኖች ነን ተብሎ ነው እንጂ የማይቀበል ክርስቲያን የሚባል የለም። ይህን ከዚህ በፊትም ደጋግመን አንስተናል። ስለዚህ ሁሉም በደስታ የክርስቶስን ስጋና ደም ተቀብለው በዚህ ምስጋና ያመሰግናሉ። መጨረሻ ላይ ዲያቆኑ እቱ በሰላም ይላል። በሰላም ግቡ፣ በሰላም ወደ ቤታችሁ፣ ወደ መጣችሁበት ምድራዊ ቤታችሁ ግቡ ነው። እንቅፋት ሳይመታችሁ፣ እሾህ ሳይወጋችሁ፣ በመንገድ ላይ እክል ሳያጋጥማችሁ ወደ መጣችሁበት ቤታችሁ በሰላም ግቡ ነው አንደኛው። ዋናው ደግሞ ትልቁ ምስጢሩ ደግሞ አሁን ስጋውና ደሙ ተቀብላችኋል፣ ኃጢአታችሁ ተሰርዮላችኋል፣ እናንተም እንዳላችሁት በጸጋ ከብራችኋል። ከመንፈስ ቅዱስ እጅ ነው ሊያውም ያንን ጸጋ ተቀብላችኋል። ስለዚህ በአንድነት ሆናችሁ ሁላችሁም ወደ መንግስተ ሰማያት ወደ ዘላለም ቤታችሁ ግቡ የሚል ማሰናበቻ ነው። ስለዚህ ዲያቆኑ እያሰናበተን ያለው ወደ እግዚአብሔር መንግስት እንድንገባ ነው። ያ ማለት ከቅዳሴ ስንወጣ እርግጠኛ ሆነን መውጣት ያለብን ምንድን ነው? እጃችን ላይ የመንግስተ ሰማያትን ተስፋ ጨብጠን እንደወጣ፣ እጃችን ላይ የመንግስተ ሰማያትን ተስፋ ጨብጠን ነው የምንወጣው። ሁል ጊዜ ቅዳሴ አስቀድሶ አንድ ክርስቲያን ስጋውና ደሙን ተቀብሎ ሲወጣ የሚወጣው ምን ይዞ ነው? የመንግስተ ሰማያትን ተስፋ ጨብጦ የሚወጣው። ለዛ ነው ዲያቆኑም ወደ ዘላለም ቤታችሁ ወደ መንግስተ ሰማያት ሂዱ የሚለን። ለዛ ነው ወጥተን ኃጢአት መስራት የሌለብን፣ ወጥተን ዳግመኛ መበደል የሌለብን። ምክንያቱም መንግስተ ሰማያትን ገብተን ደጇን አይተን ተሳልመናት እንደገና ተመልሰን መውጣት የለብንም። ሁልጊዜ ደጋግመን እንደምንለው መንግስተ ሰማያት የምንገባው በዚህ ዓለም እዚህኛው ዓለም ውስጥ ሆነን ነው። ኋላ የምትገለጥ መንግስተ ሰማያት የለችም። መንግስተ ሰማያት እነኋት በመካከላችሁ ናት ያለው ጌታችን ኢየሱስ ክርስቶስ ለዛ ነው። ስለዚህ እንዲሁም መንግስተ ሰማያትን የምንገባበት፣ መንግስተ ሰማያትን የምናይበት ሰዓት የትኛው ሰዓት ነው ካልን የቅዳሴ ሰዓት፣ የቅዳሴ ሰዓት ነው። ስለዚህ በቅዳሴ ሰዓት ሙሉ ጸሎቱን ተሳትፎ ንስሐ ገብቶ ራሱን አዘጋጅቶ ስጋውና ደሙን የሚቀበል ክርስቲያን ማለት በዚያ ሰዓት መንግስተ ሰማያት ነው ያለው። መንግስተ ሰማያት በመካከላችሁ ናት ያለው እኮ ጌታ ማንን ነው? ራሱን እኮ ነው። ራሱን እነሆ እኔ በመካከላችሁ ነኝ። ስለዚህ በቅዳሴ ሰዓት ስጋውና ደሙን የተቀበለ ደግሞ ማንን ነው የሚቀበለው? ክርስቶስ ራሱ። እና ለዛ ነው ስጋ ከስጋችን ደም ከደማችን ጋር ተዋህዷል። ስለዚህ መንግስተ ሰማያት ገብተናል። መንግስተ ሰማያት ለዛ ነው ዲያቆኑ ወደ መንግስተ ሰማያት ግቡ የሚለን፣ ወደ ዘላለም ቤታችሁ ግቡ። ስለዚህ ከቅዳሴው ስንወጣ ሁል ጊዜ ለራሳችን ይህንን እየነገርን መውጣት አለብን ማለት ነው። ከእንግዲህ በኋላ ወደ ኃጢአት መመለስ እንደሌለብን፣ ከእንግዲህ በኋላ እግዚአብሔርን ዳግመኛ መበደል እንደሌለብን፣ ከእንግዲህ በኋላ ከመንግስተ ሰማያት መውጣት እንደሌለብን፣ ያለነው መንግስተ ሰማያት ውስጥ እንደሆነ እያሰብን መውጣት ያስፈልጋል። ቅዳሴውን በዚህ መንገድ እንድንጨርስ ካህኑም ዲያቆኑም በዚህ መንገድ ያሰናብቱናል ማለት ነው። እንግዲህ አነሳስቶ ያስጀመረን አስጀምሮም እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ይክበር ይመስገን። ያው አጠቃላይ እንግዲህ የተመለከትነው የቅዳሴው ስርዓት ይህንን ይመስላል።
ጥያቄዎች ካሏችሁ ምናልባት በሚቀጥለው ጉባኤያችን የምናደርገው ያው የጥያቄና መልስ ጉባኤ ነው የሚሆነው። በዛ ላይ ከዚህ ከትምህርቱም ጋር የተገናኙ ሌሎችም ጥያቄዎች ካሉ እያነሳን እንወያይባቸዋለን። ስለዚህ በሚኖሩን ጥቂት ደቂቃዎች ያው ማጠቃለያ ሀሳቦች እናነሳና ትምህርታችንን እንቋጫለን ማለት ነው። እንግዲህ በመጀመሪያው ጉባኤያችን መጀመሪያ ላይ እንግዲህ የስርዓተ ቅዳሴ ዓላማ ምንድን ነው የሚለውን ተመልክተን ነበር። የስርዓተ ቅዳሴ ዓላማ አሁን እኛ እንደምናስበው እንዲሁ ዝም ብሎ ጸሎት አይደለም ቅዳሴ። አሁን ለእኛ ጸሎተ ቅዳሴ ምንድን ነው? እሑድ እሑድ ክርስቲያኖች ተሰብስበው የሚጸልዩት ጸሎት፣ ከዛ መጨረሻ ላይ ጸበል ጠጥተው በካህኑ እጅ ተባርከው የሚሄዱበት ጸሎት አይደለም። የቅዳሴው ዋና ትልቁ ዓላማ በእርግጥ ልክ ነው እኮ ጸሎት ነው፣ ምስጋና ነው። በቅዳሴው ላይ ከስጋውና ከደሙ በተጨማሪ ሌሎች ብዙ በረከት የምንቀበልባቸው መንገዶች አሉ። ልክ ነው። ግን ዋናው ትልቁ የቅዳሴ ዓላማ ግን እሱ አይደለም። የቅዳሴ ዓላማ ሁል ጊዜ እያስቀደስን አስቀዳሽ ነኝ እያልን እንዲሁ ዝም ብለን ቤታችን እንድንመለስ አይደለም። የቅዳሴ ዓላማ ቅድም ብለናል፣ ወይ በጸሎተ ሐሙስ ወይ በዕለተ ዓርብ ከመስቀሉ እግር ስር መገኘት። የቅዳሴ ዓላማ ከደቀ መዛሙርቱ እንደ አንዱ ሆኖ ጌታችን ኢየሱስ ክርስቶስ ስጋውን ባቀበለባት በዚያች ምሽት፣ ደሙን ባቀበለባት በዚያች ምሽት ከደቀ መዛሙርቱ ጋር አንድ ላይ ሆኖ ከሊቀ ካህናቱ ከኢየሱስ ክርስቶስ እጅ ስጋውን መቀበል፣ ደሙን መቀበል፣ ይሄ ነው የቅዳሴ ዓላማ። ደጋግመን እንዳነሳነው ጌታችን ኢየሱስ ክርስቶስ ጸሎተ ሐሙስ ላይ የሰራው ስርዓት እስከ ዓለም ፍጻሜ ድረስ ሰውን የሚያስታርቅ ስርዓት ነው። በየዘመኑ በየጊዜው የሚነሱ ክርስቲያኖች ያን ጊዜ አንድ ጊዜ የተፈጸመው ጸሎተ ሐሙስ ላይ የተከናወነውን ድርጊት የሚያገኙት በሕይወት ዘመናቸው የሚፈጸምላቸው በምንድን ነው? በምስጢረ ቁርባኑ ነው፣ በስርዓተ ቅዳሴው ነው ማለት ነው። ስለዚህ ቅዳሴ ላይ ስንገኝ በዘመን ከጌታ ጋር ልክ እንደ ደቀ መዛሙርቱ በዚያች ምሽት አንገኝ እንጂ እንደተገኘን የሚያደርገን ስርዓት ግን ተሰርቶልናል። ስለዚህ ያቺ የቅዳሴ ሰዓት ማለት ጸሎተ ሐሙስ ከጌታ ጋር ለእራት የምንቀመጥበት፣ ዕለተ ዓርብ በቀራንዮ ከመስቀሉ እግር ስር የምንቆምበት ሰዓት ነው ማለት ነው። ዓላማው የክርስቶስን ስጋና ደም መመገብ ነው፣ መቀበል። ምክንያቱም የክርስትናችን ዋና ትልቁ ዓላማ እሱ ስለሆነ፣ ስለዚህ ይህንን ስርዓት የሰራልን የመሰረተልን ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ እንደሆነ አንስተናል። በዕለተ ሐሙስ በጸሎተ ሐሙስ የማቴዎስ ወንጌል ምዕራፍ 26 ላይ እንደምናነበው ያንን ስራ ጌታችን ኢየሱስ ክርስቶስ ሰርቶልናል። ቅዳሴው ሶስት ትልልቅ ክፍሎች እንዳሉት አንስተናል። አስተዳለው ቅዳሴ የሚለው የዝግጅት ቅዳሴ ነው። በዚህ ቅዳሴ ክፍል ውስጥ ካህኑ ራሱን ሕዝቡን ከኃጢአት እንዲነጹ፣ ንዋያተ ቅድሳቱ የክርስቶስ ስጋና ደም እንዲዘጋጅባቸው እንዲበቁ በጸሎት የሚያዘጋጅበት ሰዓት ነው ማለት ነው። እና በተለይ ከስጋውና ከደሙ ከምስጢረ ቁርባን ጋር ልዩ ግንኙነት ያላቸው፣ ልዩ አገልግሎት ያላቸውን ጻሕሉን፣ ጽዋውን፣ ዕርፈ መስቀሉን፣ ማይፈዳቱን፣ መሶበ ወርቁን እነዚህን በጸሎት የሚያከብርበት በጸሎት የሚያዘጋጅበት ሰዓት ነው። የዝግጅት ቅዳሴ ነው ያለው። ራሱንና ሕዝቡንም ከኃጢአት እግዚአብሔር እንዲያነጻ፣ እንዲያከብር፣ እንዲያዘጋጅ የሚለምንበት ጸሎት ስለሆነ የዝግጅት ቅዳሴ ተብለዋል። ሌላ ሁለተኛው ክፍል የትምህርት ቅዳሴ ነው። የትምህርት ቅዳሴ የተባለው በዚህ ክፍል ውስጥ ምንባባት ይነበባሉ። የአዲስ ኪዳን ሁሉም መጻሕፍት አንዳንድ ክፍል እየወጣ ይነበባል ብለናል። ምንባባቱ ይነበባሉ። ከብሉይ ኪዳን ደግሞ የብሉይ ኪዳን መጻሕፍትን ወይም ነቢያት ወክሎ ከቅዱስ ዳዊት ምስባክ ይሰበካል። ትምህርተ ወንጌል እንደ ጥንቱ እንደ ድሮ ከሆነም ትምህርተ ወንጌል የሚሰጠው እዚሁ ክፍል ውስጥ ነው። ስለዚህ ትምህርት የሚሰጥበት ምንባባት የሚነበቡበት ስለሆነ የትምህርት ቅዳሴ ተብሏል። ወይም የንዑሰ ክርስቲያን ቅዳሴ ይባላል። ንዑሰ ክርስቲያን የሚያስቀድሱ ቅዳሴ ነው። ሶስተኛው ክፍል የፍሬ ቅዳሴ ያልነው ነው። ፍሬ ቅዳሴ የተባለው ለምንድን ነው? ውላጤ ህብስት ወወይን፣ ህብስቱ ወይኑ ተለውጦ ስጋ ወልደ አምላክ ደም ወልደ አምላክ የሚሆንበት ሰዓት ነው። ፍሬ ቅዳሴ ይባላል። እነዚህ ሶስት ትልልቅ ክፍሎች እንዳሉት ባለፈው አንስተናል። እንግዲህ ከመጀመሪያው ክፍል ላይ ካህናቱ ከቤተልሔም ወደ ቤተ መቅደስ ይመጣሉ። ከቤተልሔም እስከ ቀራንዮ ጌታችን ኢየሱስ ክርስቶስ የከፈለልንን የማዳን ስራ ያደረገልንን የማዳን ስራ የቤዛነት ስራ የምናስታውስበት ነው። ቤተልሔም የሚባለው የህብስቱ የወይኑ ማዘጋጃ ክፍል የቤተልሔም ምሳሌ ነው። መቅደሱ የቀራንዮ ምሳሌ ነው ብለናል። በእያንዳንዱ የጸሎት ክፍል መጀመሪያ ላይ ተንሥኡ ለጸሎት የሚል እንዳለ አንስተናል። ይሄ ማስታወሻ እንዲሆነን ነው። እንግዲህ ዲያቆኑ ሁል ጊዜ ተንሥኡ ሲል ሁል ጊዜ ሕሊናችንን የሚመታን መሆን አለበት። እሱ አዋጅ እንዲሁ ዝም ብለን ለምደን እግዚኦ ተሳሃለን በልማድ የምንልበት ጸሎት መሆን የለበትም። ተንሥኡ ሲል ዲያቆን ሁል ጊዜ እየቀሰቀሰን እንደሆነ፣ እንደው ሀሳባችን ተበትኖ እንደሆነ ሀሳባችንን እንድንሰበስብ፣ ከአራተ ዝንጋኤ በተዘክሮተ እግዚአብሔር ተነሥኡ ነው። አራት ማለት አልጋ ማለት ነው። ዝንጋኤ ያው መዘንጋት ነው። ስለዚህ ይሄ ዘንግተን በቸልተኝነት በስንፍና ከተኛንበት ከስንፍና አልጋችን ላይ እግዚአብሔርን በማሰብ እንድንነሳ እንድንዘጋጅ የሚያሳስብ ጸሎት ነው። ሌላው እንግዲህ ካነሳናቸው ዋና ዋና አለፍ አለፍ እያልን ነው። ሌላው እንግዲህ በተደጋጋሚ ያየነው መቅደሱና የውስጠኛው ክፍልና የውጭው ከመቅደሱ ውጭ ያለውን ክፍል አጠቃላይ ስርዓቱ የውጭውን የብሉይ ኪዳንን ዘመን የውስጡ ደግሞ የሐዲስ ኪዳኑን ዘመን የሚወክል እንደሆነ አንስተናል። ይሄ ዝውቱ የሚለው ጸሎት ላይ ከመቅደሱ በውጭ ከመጋረጃው ውጭ ሆኖ የሚጸልዩት ጸሎት ነው። ምክንያቱም ያው በብሉይ ኪዳን የነበሩ ነቢያት እንግዲህ ጌታችን ኢየሱስ ክርስቶስን በምሳሌ የገለጡበትን ነገር የሚያስታውስ ጸሎትም ስለሆነ፣ በሰራዊተ መላእክቱ ለመድኃኔዓለም የሚለው ጸሎት ላይም ልክ እንደዚሁ ሁለቱ ንፍቁ ካህን ንፍቁ ዲያቆን ወደ ውጭ ወጥተው የተቀሩ ሶስቱ በውስጥ ሆነው ያገለግላሉ ብለናል እና በውጭ ያሉት የነቢያት በውስጥ ያሉት የሐዋርያት ምሳሌ እንደሆኑ፣ መጨረሻ ላይ መጋረጃው ተከፍቶ ሁለቱ አንድነት ተገናኝተው ወደ ውስጥ እንደሚገቡ፣ ጌታችን ኢየሱስ ክርስቶስ ነቢያትንም ሐዋርያትንም ወይም በብሉይ ኪዳን የነበሩትን በሐዲስ ኪዳን ካሉት ጋር አንድ አድርጎ ወደ መንግስተ ሰማያት የማስገባቱ ምሳሌ እንደሆነ አንስተናል። ዲያቆኑ ምስባክ ሲሰብክ መቅደስ ውስጥ ሆኖ አይደለም የሚሰብከው፣ በውጭ ሆኖ ነው። ምክንያቱም ዲያቆኑ የሚወክለው ነቢያትን ነው ብለናል እና ስለዚህ በብሉይ ኪዳን የነበሩ ነቢያት በሩቅ ሆነው ክርስቶስን እንዳዩት፣ በሩቅ ሆነው ክርስቶስን እንደተመለከቱት፣ ምክንያቱም ከመቅደሱ ርቆ ነው የሚሰብከው። ካህኑ ነው ወንጌል ሲል መቅደሱ ውስጥ ሆኖ ወንጌል የሚለው፣ ምክንያቱም ካህኑ የክርስቶስ ምሳሌ ነው። ዲያቆኑ ግን ርቆ ከመቅደሱ ርቆ በውጭ ሆኖ ነው ምስባክ የሚሰብከው፣ ምክንያቱም የነቢያት ምሳሌ ነው። በትንቢት መነጽርነት በርቀት እግዚአብሔር በገለጠላቸው በልዩ ልዩ ምሳሌ ክርስቶስን እንዳዩት የሚያስታውስ ነው ማለት ነው። ስለዚህ ይሄ ብዙ ስርዓቶች ላይ የምናየው ነገር ስለሆነ ነው ያነሳነው። ምስባኩን መላልሰን የምንልበት የ5500 ዘመን ምሳሌ ነው። አምስት ጊዜ መላልሰን እንላለን። በስድስተኛው ካህኑ ዋናው ካህን በውስጥ ሆኖ ወንጌል ይላል። በስድስተኛው ሺህ ጌታችን ኢየሱስ ክርስቶስ ተገልጦ ወንጌልን የማስተማሩ የሐዲስ ኪዳን ስርዓትን የመስራቱ ምሳሌ ነው ማለት ነው። ምንባባቱ በአራቱም ማዕዘን ይነበባሉ ብለናል። እንግዲህ የቅዱስ ጳውሎስ መልእክት በዋናው ዲያቆን በምዕራብ፣ ከሰባቱ ሐዋርያት አንዱ በሰሜን ወይንም ደግሞ ከራእየ ዮሐንስ ሊሆን ይችላል። አንዳንድ ጊዜ የሐዋርያት ስራ በደቡብ፣ ወንጌል በምስራቅ ይነበባል እና ይሄ የአራቱ አፍላጋት ምሳሌ ነው። በገነት አራት አፍላጋት አሉ። እነዛ አራቱ አፍላጋት እንግዲህ በገነት ውስጥ ያሉትን እጽዋት እየዞሩ የሚያጠጡ ናቸው። እነዚህ አፍላጋት ከይብሰት ወይም እነዛ እጽዋት አትክልት እንዳይደርቁ ያደርጋሉ። መጀመሪያ ልምላሜ እንዲኖራቸው ያደርጋሉ። ከዛ በኋላ አበባ እንዲኖራቸው ያደርጋሉ። ከዛ ፍሬ እንዲኖራቸው ያደርጋሉ። እና ቅዱሳት መጻሕፍትም ልክ በእነዚህ በአራት ደረጃዎች እኛን እንደሚያሳድጉን ባለፈው አንስተናል። በመድረቅ የተመሰለው ኃጢአት ነው። ስለዚህ ከይብሰት ኃጢአት በኃጢአት ከመድረቅ ወደ ልምላሜ ንስሐ ወይም በንስሐ ወደ መለምለም ይቀይሩናል፣ ይለውጡናል ማለት ነው። በንስሐ ከመለምለም ደግሞ ወደ ጽጌ ትሩፋት ያደርሱናል። ጽጌ ትሩፋት ያልነው ሰው በንስሐ ከተመለሰ በኋላ በጎ ስራ ይሰራል። በጎ እንድንሰራ ያበረታቱናል። ከጽጌ ትሩፋት ደግሞ ወደ ፍሬ ክብር ያደርሱናል። በጎ ስራችን ምን ለመድረስ ነው? መጨረሻ ላይ ክብር ጌትነት ለማግኘት ነው እና ይህንን የሚያስታውስ እንደሆነ ባለፈው አንስተናል።
የቅዳሴ ዜማ በጾም ወቅት በአራራይ በግዕዝ፣ በበዓላት ወቅት በዕዝል፣ የፍሬ ቅዳሴውም 14 ቅዳሴዎች እንደሆኑ ባለፈው አንስተናል። ሌላው ጸሎተ አምኃን ነው። ጸሎተ አምኃ ከፍሬ ቅዳሴ በፊት ሁላችንም በየወገናችን እጅ እንነሳሳለን። ይሄ እጅ መነሳሳት እንዲሁ ዝም ብሎ ሰላምታ አይደለም፣ ይቅርታ የምንጠያየቅበት ሰዓት እንደሆነ ማስታወስ ይገባል። ክርስቲያኖች በዚያ ሰዓት በልባችን ምንም አይነት ቂምና ጥላቻ በማንም ላይ እንደሌለን ራሳችንን ንጹሕ ማድረግ እንዳለብን ተነጋግረናል። አለበለዚያ እንግዲህ በፍሬ ቅዳሴው ላይ የምናደርገው ነገር ሁሉ ዋጋ የማያሰጥ ይሆንብናል። ስለዚህ ልቦናችንን ንጹሕ ማድረግ፣ ምናልባት የበደልነው ሰው ካለም ደግሞ ይቅርታ የምንጠይቅበት ሰዓት ነው ማለት ነው፣ በማወቅ ባለማወቅ። ካህኑ ንጹሕ የሆነ የሚል አዋጅ ያውጃል። እንግዲህ ብዙ ጊዜ ትንሽ ግራ የሚያጋባ፣ ብዙ ሰዎችንም የሚያስደነግጥ አዋጅ ነው። ይህን ባለፈው በትምህርታችን ሰፋ አድርገን አንስተነዋል። በአጠቃላይ ንጹሕ የሆነ ከቅዱስ ቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል የሚለው የካህኑ አዋጅ የሚከለክል አይደለም። ምክንያቱም መጀመሪያ ላይ የተናገረውም ይቀበል የሚል፣ ንጹሕ የሆነ ይቀበል። ንጹሕ የሆነ የሚለው ንስሐ የገባ፣ የተዘጋጀ፣ የንስሐ አባቱን ያናገረ፣ የንስሐ አባቱ የሰጡትን ቀኖና የፈጸመ፣ የንስሐ አባቱ ቀኖናውን ጨርሶ መቀበል ትችላለህ ብሎ የፈቀዱለት፣ ኃጢአቱን ያስተሰረዩለት ይቀበል። ይህንን ያላደረገ፣ ንስሐ ያልገባ፣ የቀማውን ያልመለሰ፣ ቂም ያልተወ፣ በልቡናው ላይ ዝሙት የያዘ ከነ ኃጢአቱ ሆኖ ግን አይቀበል ነው። ስጋውና ደሙን ንጹሕ ሆነን ተዘጋጅተን የምንቀበለው እንደሆነ የሚናገር እንጂ ከስጋውና ከደሙ የሚያሸሽ አይደለም። ሌላው ፍሬ ቅዳሴ ላይ አኮቴተ ቁርባን፣ ጸሎተ ፈትቶ፣ ጸሎተ ቁርባን፣ ጸሎተ ሰርሖተ ሕዝብ የሚሉ አራት ክፍሎች እንዳሉት ዛሬም በተወሰነ ደረጃ አንስተናል። እንደ ማጠቃለያ ቀኖናውን በተመለከተ ወይም ስርዓቶችን በተመለከተ እንግዲህ ነጭ ልብስ መልበስ እንደሚገባ፣ በተለይ ስጋውና ደሙን ስንቀበል ካህናትም የሚቀድሱ ካህናትም ልብሳቸው ነጭ መሆን እንዳለበት፣ ነጭ የምንለብስበትን ትርጉም በደንብ በዝርዝር እንግዲህ አንደኛው ክፍል ላይ በደንብ በስፋት አንስተነዋል። አጠቃላይ መልእክቱ ግን ምንድን ነው? በተለይ አሁን በዚህ በዘመነ ትንሣኤው ክርስቶስ ሲወለድ መላእክት ነጫጭ ልብስ ለብሰው ተገልጠዋል። ለምን? በኢየሱስ ክርስቶስ በልደቱ በትንሣኤው ምን ሆነላችሁ ሲሉ ነው። ዘመነ ፍስሐ፣ ዘመነ ተድላ ሆነላችሁ ሲሉ ነው። ካህናትም ስጋውና ደሙን ሲያከብሩ ነጭ ልብስ የሚለብሱት ምን እያሉን ነው ማለት ነው? በክርስቶስ በስጋውና በደሙ ምን ሆነ? ዘመነ ፍስሐ፣ ዘመነ ተድላ ሆነላችሁ፣ የነፍሳችሁን ደስታ አገኛችሁ፣ ዳናችሁ ለማለት ነጭ ልብስ እንለብሳለን ማለት ነው። እና ሌላው በቅዳሴ ሰዓት በጣም ሁል ጊዜም በቤተ መቅደስ ውስጥም ስናገለግል ስንገለገል በጣም በተለይ ደግሞ በልዩ ሁኔታ በቅዳሴው ሰዓት ልዩ ጥንቃቄ ማድረግ የሚገባን ይሄ ነው። ከምስጋና በቀር አርምሞና ተደሞ ወይም ፍጹም ጸጥታ ይሁን የተባለ። አርምሞና ተደሞ። አርምሞ ማለት ዝም ማለት ነው። ተደሞ ማለት ማድነቅ፣ ማድነቅ። ስለዚህ የቅዳሴው ሰዓት ዝም ብለን የምናደንቅበት ሰዓት ነው። የምናወራበት የጨዋታ ጊዜ፣ የወሬ ጊዜ አይደለም፣ ወይም ምድራዊ ነገር የምናስብበት አይደለም። ልቦናችንን ሰብስበን በፍርሃት ሆነን የምንቆምበት ሰዓት ነው። ስለዚህ ይህንን በጣም በጣም መርሳት የሌለብን፣ ብዙ ጊዜ የምንፈተንበት ችግራችን ነው እና በቅዳሴ ሰዓት ከምስጋና በቀር አንደበታችን አይከፈት ነው የተባለው እኮ። አሁን ስርዓቱ ላይ እንደዛ ነው የሚለው፣ ከምስጋና በቀር። አንደበታችን ከተከፈተ ለምስጋና ብቻ ነው። ቅዳሴውን ተሰጥኦውን ለመቀበል ወይም ደግሞ ካህናት ከሆኑም ደግሞ ያው የታዘዘውን ጸሎት ለመጸለይ ካልሆነ በስተቀረ ከዛ ውጪ ፍጹም አርምሞ ይሁን። ተሰጥኦ የማንቀበልበት ሰዓት ላይ ካህኑ ጸሎት የሚያደርስበት፣ ዲያቆኑ የራሱን ድርሻ የሚጸልይበት፣ ሌሎቹ ሰዓታት ላይ አርምሞ ተደሞ ይሁን። ይህንን በጣም መርሳት የለብንም ክርስቲያኖች። ሌላው ወንጌል ስንሳለም ነአምን በቃለ ወንጌልከ ቅዱስ እያልን እንሳለማለን። በቅዱስ ወንጌል ቃል እናምናለን እያልን እንሳለማለን። ሌላው ተሰጥኦ የሌላቸው ጸልዮች ሲኖሩ የህሊና አቡነ ዘበሰማያት መድገም ያስፈልጋል። ዲያቆኑ ጸልዩ ብሎ እኛ ህዝቡ የሚቀበለው ተሰጥኦ ከሌለ። ሌላው ከተቀበልም በኋላ እንግዲህ እስከ በነጋታው፣ ይህ በተለይ ስርዓተ ቅዳሴው የመጨረሻ ክፍል ላይ የተቀመጠልን ስርዓት ነው። እጅና እግራችንን መታጠብ፣ ከልብስ መራቆት፣ መስገድ፣ መንበርከክ፣ እነዚህ ሁሉ የተከለከሉ ናቸው። ምራቅ መትፋት፣ ደም ማፍሰስ፣ ጥፍር ወይም ፀጉር መቆረጥ፣ የሚያደክም ረጅም መንገድ መሄድ፣ ከሰው ጋር መፈራረድ ወይም መጨቃጨቅ፣ መከራከር፣ ሰውነትን መታጠብ፣ ያለመጠን መብላት፣ መጠጣት፣ እነዚህ ሁሉ የተከለከሉ ናቸው። ለባለትዳሮች ደግሞ ያው ብዙ ቦታዎች ላይ አንስተነዋል። ለ5 ቀን ከቁርባን በፊት 3 ቀን ከቁርባን በኋላ 2 ቀን ግንኙነት ማድረግ የተከለከለ ነው ማለት ነው። ማጠቃለያ ላይ ሌላ ምንድን ነው የምናነሳው? ቁጥሮችን በተመለከተ እንግዲህ ብዙ ቦታ ላይ ያነሳናቸው ቁጥሮች አሉ። ስግደት አራት ጊዜ ነው የሚሰገደው። ጸሎተ ንስሐ ሲደገም ሁለት ጊዜ፣ ፍትሐት ዘወልድና በእንተ ቅድሳት ዲያቆኑ ሲደግም፣ ፍትሐት ዘወልድን ካህኑ ሲደግምልን አንድ ጊዜ። ይሄ ስግዱ ስለሚል ዲያቆኑ ስግዱ ለእግዚአብሔር በፍርሃት ስለሚል ያው የምንሰግድበት ሰዓት ነው። ግራ ያጋባ ማለት ነው ዲያቆኑ ስለሚያውጅ። ጸሎተ ንስሐው የመጀመሪያው ጸሎተ ንስሐና ድርገቱ ላይ ያለው ስግደት ነው። ምናልባት ዲያቆኑ ስለማያውጅ ብዙ ሰው አውቆ የማይሰግደው በእነዚህ ቦታዎች ላይ ነው። ግን ጸሎተ ንስሐ የዝግጅት ቅዳሴው ላይ ያለው ጸሎተ ንስሐ ማለታችን የኋላው ላይ ዲያቆኑ ስግዱ ይላል። የመጀመሪያው ላይ ግን ገና ዲያቆኑ ተሰጥኦ ምንድን ነው ዲያቆኑ አዋጅ ማወጅ ገና ስላልጀመረ የዝግጅት ቅዳሴ ላይ ስለሆነ እኛ አውቀን መስገድ ያስፈልጋል ማለት ነው። ጸሎተ ንስሐ ዲያቆን ካህኑ የመጀመሪያውን ጸሎተ ንስሐ ሲደግም። ሌላው ቅድም እንዳነሳነው በድርገት ጊዜ ካህናት ስጋውና ደሙን ለማቀበል ከቤተ መቅደሱ ወደ ውጭ ሲወጡ ወድቆ መስገድ ይገባል። ስግደት አራት ጊዜ ነው። ደወል አምስት ጊዜ ይደወላል። የተጋብኦ ደወል አለ። መጀመሪያ ቤተክርስቲያን ደጁ ሲከፈት የሚደወለው ደወል ነው። ይሄ የነቢያት ስብከት ምሳሌ ነው ብለናል። የቅዳሴ መግቢያ ላይ ከቤተልሔም ወደ ቤተ መቅደስ መስዋዕቱን ይዘው ሲሄዱ ካህናቱ የሚደወል ደወል አለ። እሱ የብስራተ ገብርኤል ምሳሌ ነው ብለናል። የወንጌል ደወል አለ። የወንጌል ደወል የቅዱስ ዮሐንስ መጥምቅ ስብከት ምሳሌ ነው። የግዚኦታ ደወል፣ እግዚኦታ ላይ የሚደወለው ደወል የጌታችን የኢየሱስ ክርስቶስ የወንጌል ትምህርት፣ የድርገት ደወል ደግሞ የሐዋርያት የሰባ አርድእት ትምህርት ምሳሌ ነው። ያው ሌሎችም ተጨማሪ ማብራሪያዎች፣ ሌሎች ምሳሌዎችም አሉት። ይህን በቦታው ላይ ተመልክተነዋል። አምስት ጊዜ ደወል ይደወላል። የካህኑ ዑደት ሰባት ነው ብለናል። ኢያሱ ኢያሪኮን ግንብ ስንት ጊዜ ነው ዞሮ የኢያሪኮን ግንብ ያፈረሰው? ሰባት ጊዜ ነው በመጽሐፈ ኢያሱ ላይ እንደምናነበው። ልክ እንደዚሁ ሁሉ ካህኑም እንደሚለው በጸሎቱ በከመ አንሃልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ፣ የነዌ ልጅ በሚሆን በኢያሱ እጅ ቀድሞ የኢያሪኮን ግንብ እንዳፈረስክ ልክ እንደዚሁ ከማሁ አንል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ ልክ እንደዛው የኔንም የሕዝብህንም የኃጢአት ግንብ አፍርስ እያለ ሰባት ጊዜ ይዞራል ማለት ነው። ስለዚህ እንደ ኢያሪኮ በኢያሪኮ የተመሰለው የኛ የኃጢአት ሕይወት ነው ማለት ነው። በኢያሪኮ ግንብ የተመሰለው በሕይወት ዘመናችን የሰራነው የገነባነው የኃጢአት ግንብ ነው። ካህኑ ሰባት ጊዜ ቤተ መቅደሱን የሚዞረው ይህንን የኃጢአት ግንብ ለማፍረስ ነው። ቡራኪያት 21 ናቸው ብለናል። ቅድም እንዳነሳነው በአይሁድ እጅ ከተያዘበት መቃብር እስከወረደበት ጊዜ ድረስ ያለውን የመከራ ሰዓት የሚያስታውሱ ናቸው ማለት ነው። ሌላ አምስት አይነት መስዋዕት አለ በቅዳሴው ላይ። ራሱ ቁርባኑ ታላቁ መስዋዕት ነው። ሁለተኛ መብራት ነው። የመብራት መስዋዕት እናቀርባለን። በተለይ አንድ መብራት ብቻ እንዳይበራ በስርዓተ ቅዳሴው ላይም ታዞልናል። ሁል ጊዜ ሁለት መብራት እንዲያዝ በግራና በቀኝ የስጋውና የደሙ ለስጋውና ለደሙ ክብር የሚበራ ስለሆነ አንዱ ለስጋው አንዱ ለደሙ የመብራት መስዋዕት ይቀርባል። በተለይ ወንጌል ሲነበብ ደግሞ ብዙ መብራት እንዲበራ ታዟል። ሌላው የዕጣን መስዋዕት እናቀርባለን። ስለ ዕጣን ሰፊ አንደኛውን ክፍል በተለይ ሰፋ አድርገን ስለ ዕጣን መስዋዕት ተነጋግረናል። ሌላው ሶስተኛው አራተኛው መስዋዕት የከንፈር መስዋዕት ነው። ያ ምስጋና ነው። ከአንደበታችን የሚወጣው ምስጋና በእግዚአብሔር ፊት የሚቀርብ መስዋዕት ነው። ሌላው የሰውነት መስዋዕት ነው። የሰውነት መስዋዕት 3 ሰዓት ሙሉ ስንቆም ቁመቱ ራሱ መስዋዕት ነው። ስንሰግድ እንግዲህ ሰውነታችን ሲደክም ሁሉ ይሄ በእግዚአብሔር ፊት የምናቀርበው መስዋዕት ነው ማለት ነው። ስለዚህ ሰው የሚያቀርባቸው አምስቱም መስዋዕት ተባብረው የሚቀርቡበት የመስዋዕት ጊዜ ነው ማለት ነው ቅዳሴው። ሁሉም አምስቱም መስዋዕቶች ይቀርቡበታል ጸሎተ ቅዳሴው። እነዚህ አሁን አምስቱም መስዋዕቶች ተባብረው የሚገኙት በቅዳሴ ብቻ ነው። ለምሳሌ ማህሌት ብንቆም በማህሌት ላይ ያለው ቁመቱ ብቻ ነው፣ ጸሎቱ ብቻ ነው። እና የዕጣኑም የመብራቱም ደግሞ ይኖራል፣ ቁርባኑ ግን አይኖርም።
ስለዚህ ቅዳሴው የሁሉም በቤተ ክርስቲያን ውስጥ የሚደረጉት አገልግሎቶች ማሳረጊያ የሚሆነው አምስቱ መስዋዕቶች ተባብረው የሚቀርቡበት ስለሆነ ነው። ዕርገተ ዕጣን 13 ጊዜ ይሆናል ብለናል። የ13ቱ ሕማማተ መስቀል ምሳሌ እንደሆነ ተነጋግረናል። ዕርገተ ዕጣን ማለት ካህኑ በመሰዊያው ላይ፣ በታቦቱ፣ በመንበሩ ላይ፣ በመስዋዕቱ ላይ ዕጣኑን የሚያሳርግበት ማለት ነው። 13 ጊዜ ነው ያንን የሚያደርገው። ጌታችን ኢየሱስ ክርስቶስ ስለሁላችን የተቀበለው የ13ቱ ሕማማተ መስቀል ምሳሌ ነው። ስለዚህ እነዚህ ናቸው እንግዲህ። አምላካችን እግዚአብሔር በቸርነቱ እንግዲህ ይህንን ረጅም ትምህርት ጀምረን ሳናቋርጥ እሱ ረድቶን ከፍጻሜ እንድናደርሰው ስለፈቀደልን ምስጋና ለእሱ ይሁን። እንግዲህ በመጀመሪያውም መሀል መሀል ላይም ደጋግሜ እንዳሳሰብኳችሁ ይሄ ትምህርት እውቀት ለማስጨበጥ የቀረበ ትምህርት አይደለም። ይሄ ትምህርት በሕይወታችን እንድንለወጥ የቀረበ ትምህርት ነው። በእያንዳንዱ ቀን ለቅዳሴ ስንቀርብ፣ ለቅዳሴ ስንመጣ ቢያንስ እንኳን በተሻለ ተመስጦ ሆነን፣ በተሻለ ማስተዋል ሆነን በቅዳሴ የሚተላለፈውን ጸጋ የበለጠ ለመቀበል የተዘጋጀን ሆነን እንድንቀርብ ነው እና አምላካችን እግዚአብሔር በሕይወታችን የምንለወጥበት፣ ወደ ቅዱስ ሥጋ ወደ ክቡር ደሙ የምንቀርብበት፣ የጎደለን የምንሞላበት፣ እስከ ዛሬም ድረስ ባለማወቅም በስህተትም በድፍረትም ያጎደልነውን ስርዓት አምላካችን እግዚአብሔር እንድንሞላ ማስተዋል ጥበብ እንዲሰጠን ያንን ፈሪሃ እግዚአብሔር የምናገኝበት ትምህርት ያደርግልን። አምላካችን እግዚአብሔር ምስጋና ለእርሱ ይሁን። ለዚህ ዕለት ያበቃን የትንሣኤውንም ብርሃን በልባችን ሰሌዳ ላይ ሁል ጊዜ እንዲያበራልን የእሱ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።